አርዕስተ ዜና።
አየርላንድ የጋዛን ጭፍጨፋ ለፍርድ እንዲቀርብ በመደገፏ ምክንያት እስራኤል ኤምባሲዋን ልትዘጋ ነው። ከስልጣን የተወገዱት በሽር አልአሳድ ሶሪያን ጥዬ ለመውጣት አላሰብኩም ነበር አሉ። የኢትዮጵያ አየር መንገድ በአሜሪካ ትራንስፖርት ሚኒስቴር የገንዘብ ቅጣት ተላለፈበት። ሰላም፣ እንዴት ቆያችሁ? ውድ የኢትዮ ሞኒተር ቤተሰቦች፣ እነኚህና ሌሎች ጉዳዮች ወደ እናንተ እናደርሳለን። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ እየጋበዝን ወደ ዝርዝራቸው እንለፍ። አየርላንድ የጋዛን ጭፍጨፋ ለፍርድ እንዲቀርብ በመደገፏ ምክንያት እስራኤል ኤምባሲዋን ልትዘጋ ነው። አየርላንድ ፍልስጤምን በነጻ አገርነት እውቅና በመስጠት እንዲሁም ደቡብ አፍሪካ በዓለም አቀፍ ፍርድ ቤት በእስራኤል ያቀረበችው የጋዛን ጭፍጨፋ ክስ በመደገፏ ምክንያት እስራኤል በደብሊን የሚገኘውን ኤምባሲ ልትዘጋ ነው። የአየርላንድ መንግስት ጽንፈኛ ጸረ እስራኤል ፖሊሲዎች እያካሄደ ነው ሲል የእስራኤል የውጭ ጉዳይ ሚኒስቴር ተችቷል። ሚኒስትሩ ጌዲዮን ሳር የአየርላንድ ሪፐብሊክ እያንዳንዷን ቀይ መስመር አልፈዋል ብለዋል። አየርላንድ ቀደም ሲል ለፍልስጤም እውቅና ለመስጠት መወሰኗን ተከትሎ በደብሊን ተቀማጭነታቸውን ያደረጉት የእስራኤል አምባሳደር ለምክክር ተጠርተው እንደነበር ሚኒስትሩ አስታውሰዋል። የአሁኑ ውሳኔ የተላለፈው ደቡብ አፍሪካ በዓለም አቀፍ የፍትህ ፍርድ ቤት እስራኤል በጋዛ በሚኖሩት ፍልስጤማውያን ላይ የዘር ጭፍጨፋ እየፈጸመች ነው ለሚለው ክስ አየርላንድ ድጋፍ መስጠቷን ተከትሎ ነው። አየርላንድ በእስራኤል ላይ የወሰደቻቸው ያሉ ድርጊቶችና ጸረ ሴማዊ ትርክቶች የአይሁድን መንግስት እውቅና የነፈገና እኩይ ምስል የሰጠ ነው ብለዋል ሚኒስትሩ። እስራኤል ሀብቷን ኢንቨስት ስታደርግ በዓለም ዙሪያ ካሉ አገራት የሁለትዮሽ ግንኙነቷን ቅድሚያ በመስጠት እንዲሁም መንግስታቱ ለእስራኤል ያላቸውን አመለካከትና ድርጊት ግምት ውስጥ በማስገባት ነው ብለዋል። የአየርላንድ ጠቅላይ ሚኒስትር ሲሞን ሃሪስ በምላሹ እስራኤል በአየርላንድ የሚገኘውን ኤምባሲዋን ለመዝጋት መወሰኗ በጣም የሚያሳዝን ነው ብለዋል። አየርላንድ ጸረ እስራኤል ናት የተባለውን ጠቅላይ ሚኒስትሩ ውድቅ አድርገውታል። የአየርላንድ ምክትል ጠቅላይ ሚኒስትር ሚሼል ማርቲን አየርላንድ በእስራኤል የሚገኘውን ኤምባሲዋን የመዝጋት እቅድ የላትም ብለዋል። ሚሼል በደብሊን የሚገኘውን ኤምባሲውን ለመዝጋት የእስራኤል መንግስት መወሰኑን እንዳሳወቃቸው ገልጸዋል። የዲፕሎማሲ መስመሮችና ግንኙነቶችን በመጠበቅ አስፈላጊነትን አምናለሁ፣ እናም ይህ ውሳኔ መወሰዱ ያሳዝናልም ብለዋል። በመካከለኛው ምስራቅ ግጭት ላይ የአየርላንድ አቋም በዓለም አቀፍ ሕግ መርሆች እንዲሁም ሁሉም መንግስታት የዓለም አቀፍ የሰብአዊ ሕግ ያከብሩ በሚለው ግዴታ የተመሰረተ ነው ብለዋል። በጋዛ ያለው ጦርነት መቀጠሉ እንዲሁም የንጹሐን ሕይወት መቀጠፉ ተቀባይነት የሌለውና ዓለም አቀፍ ሕግን የሚጻረር ነው ብለዋል። አክለውም ይህ በጋዛ የፍልስጤም ሕዝብ በጋራ ቅጣት እየተፈጸመበት እንደሆነ አሳይ ነው። በአፋጣኝ የተኩስ አቁም መደረግ አለበት፣ ታጋቾች መፈታትና በጋዛ የሰብአዊ እርዳታ እንዲደርስ ያስፈልጋል ሲሉ አቋማቸውን ገልጸዋል። አየርላንድና እስራኤል ዲፕሎማሲያዊ ግንኙነታቸውን እንደሚቀጥሉ የገለጹት ምክትል ጠቅላይ ሚኒስትሩ በዚህ ውስጥ መሰረታዊ ነጥቡ ባለመስማማት ተስማምተን እንቀጥላለን ብለዋል። ከስልጣን የተወገዱት በሽር አልአሳድ ሶሪያን ጥዬ ለመውጣት አላሰብኩም ነበር አሉ። የቀድሞው የሶሪያ ፕሬዚዳንት በሽር አልአሳድ ወደ ሩሲያ ለመሸሽ አላሰብኩም ነበር ሲሉ ተናገሩ። አሳድ ከ8 ቀናት በፊት ከስልጣን ከተወገዱ በኋላ ለመጀመሪያ ጊዜ በሰጡት መግለጫ ነው ሶሪያን ለመልቀቅ እንዳላሰቡት የተናገሩት። የአሳድ መግለጫ የሶሪያን መንግስት ቴሌግራም ገጽ ላይ ነው የወጣው። መግለጫውን አሳድ ስለመጻፋቸውና አሁን የቴሌግራም ገጹን ማን እንደሚቆጣጠሩም ግልጽ አይደለም። በመግለጫው አሳድ እንደሚሉት የሶሪያ መዲና ደማስቆ በአማጽያን እጅ ስትገባ ላታኪያ ግዛት ወደሚገኝ የሩሲያ ወታደራዊ መቀመጫ ተጉዘዋል። ወደ አካባቢው የተጓዙት የውጊያ ኦፕሬሽን ለመቆጣጠር እንደሆነና እዚያ ሲደርሱ ግን የሶሪያ ወታደሮች ቦታውን ጥለው እንደወጡ ተናግረዋል። ሄሜሚም የተባለው የአየር ኃይል ወታደራዊ መቀመጫ ከፍተኛ ድብደባና የድሮን ጥቃት እንደደረሰበትም ተናግረዋል። በዚህ ወቅት የሩሲያውያንን በአውሮፕላን ወደ ሞስኮ ሊወስዷቸው እንደወሰኑ አሳድ በአረብኛና በእንግሊዝኛ ባወጡት መግለጫ ተናግረዋል።
ከወታደራዊ መቀመጫቸው መውጣት የሚቻልበት መንገድ ስለሌለ የወታደራዊ መቀመጫውን አዛዦች ወደ ሩሲያ በአፋጣኝ እንዲወሰድ ከሞስኮ ተጠየቅም ብለዋል። ይህ የሆነው ደማስቆ ከተያዘች እና የመጨረሻ ወታደራዊ ይዞታ ከስሞ የመንግስት ተቋማት ከተሽመደመዱ ከአንድ ቀን በኋላ ነው ሲሉም አክለዋል። በዚህ ሁሉ ወቅት ስልጣኔን ለመልቀቅ ወይም ጥገኝነት ለመጠየቅ አላሰብኩም። እንዲህ ያለ እቅድ በግለሰብም በፓርቲም ደረጃ አልነበረም ብለዋል አሳድ። አገሪቱ በሽብር እጅ ስትወድቅ ትርጉም ያለው አስተዋጽኦ ማድረግ የሚቻልበት እድል ጠፋ፣ ማንኛውም ቦታ ዓላማ ቢስም ሆነ ሲሉም አክለዋል። የሶሪያ ከተሞች በአማጽያኑ HTS እጅ ሲገቡ አሳድ ለ12 ቀናት አልታዩም። ሆኖም ግን ስለመሸሻቸው ጭምጭምታ ተሰማ። አማጽያኑ ደማስቆ ሲገቡ ጠቅላይ ሚኒስትሩ አሳድን ማግኘት አልቻሉም ነበር። አሳድ በሩሲያ ጥገኝነት እንደተሰጣቸው የሩሲያ መገናኛ ብዙኃን ናቸው ይፋ ያደረጉት። በይፋ ግን ማረጋገጫ አልተገኘም። አማጽያኑ የሽግግር መንግስት ምስረታ ላይ ናቸው። HTS ኃይል የሶሪያ አማጺ ቡድን ነው። እንደ አውሮፓውያን አቆጣጠር በ2011 ጀባት አልኑስራ በሚል ስም ሲመሰረት ከአልቃይዳ ጋር ትስስር ነበረው። በ2016 ግን ከአልቃይዳ ተነጥለዋል። የተባበሩት መንግስታት፣ አሜሪካ፣ ዩኬ ሽብርተኛ ቡድን ብለውታል። መሪው አቡ መሐመድ አልጃውላኒ በሚል ስም የሚታወቀው አህመድ አልሻራ ነው። በተለያዩ ሃይማኖቶችና ቡድኖች ያቀፈ አስተዳደር ለመመስረትም ቃል ገብተዋል። የኢትዮጵያ አየር መንገድ በአሜሪካ ትራንስፖርት ሚኒስቴር የገንዘብ ቅጣት ተላለፈበት። የዩናይትድ ስቴትስ ትራንስፖርት ሚኒስቴር የኢትዮጵያ አየር መንገድ እና ኢቲሃድ ኤርዌይስ ሕግ በመጣሳቸው በገንዘብ እንዲቀጡ ወስነዋል። ሚኒስትሩ ባለፈው ሐሙስ ባወጣው መግለጫ መሰረት የኢትዮጵያ አየር መንገድ በአሜሪካው ዩናይትድ ኤርላይንስ መለያ ኮድ በመብረሩ 425,000 ዶላር እንዲቀጣ ተወስኗል። የተባበሩት አረብ ኤሚሬቶቹ ኢቲሃድ አየር መንገድ ደግሞ ጄት ብሉ በተባለው የአሜሪካ አየር መንገድ መለያ ቁጥር በመብረሩ 400,000 ዶላር ተቀጥቷል። ሚኒስትሩ በድረገጹ ባወጣው መረጃ እንዳለው ሁለቱ አየር መንገዶች በፌዴራል አቪዬሽን ባለስልጣን የአሜሪካ አየር መንገዶች እንዳይበሩ በተከለከሉባቸው የአየር ክልሎች በመብረራቸው ነው ሕግ የጣሱት ብለዋል። ሁለቱ አየር መንገዶች ከዚህ ድርጊታቸው እንዲቆጠቡ ማስጠንቀቂያ እንደተሰጣቸውም ተዘግቧል። Aviation Consumer Protection የተባለው የዩናይትድ ስቴትስ ትራንስፖርት ሚኒስቴር ቢሮ ባደረገው ምርመራ ከአውሮፓውያኑ የካቲት 2020 እስከ ታህሳስ 2022 ባለው ጊዜ ነው የኢትዮጵያ አየር መንገድ ጥፋቱን ፈጽመዋል የተባለው። በዚህ ጊዜ የኢትዮጵያ አየር መንገድ የዩናይትድ ኤርላይንስ ኮድ ተጠቅሞ ከኢትዮጵያ ጅቡቲ በርካታ በረራዎች አድርጓል። ይህ የአየር ክልል ደግሞ የአሜሪካ አየር መንገዶች እንዳይበሩበት በፌዴራል አቪዬሽን አስተዳደር ክልከላ የተደረገበት ነው ይላል። የአፍሪካ ግዙፍ አየር መንገድ ይህንን ድርጊት የፈጸመው ከዩናይትድ ስቴትስ ትራንስፖርት ሚኒስቴር ፍቃድ ውጭ መሆኑን መግለጫው ያትታል። ቅጣቱን አስመልክቶ ከኢትዮጵያ አየር መንገድ ለቢቢሲ ምላሽ ለማግኘት የተደረገ ሙከራ አልተሳካም። በተያያዘ ኢቲሃድ ኤርዌይስ ላይ በተደረገ ምርመራ አየር መንገዱ ከነሐሴ 2022 እስከ መስከረም 2022 ባለው ጊዜ የጄት ብሉ ኤርዌይስን መለያ ተጠቅሞ በርካታ በረራ አድርጓል። በረራዎቹ በዩናይትድ አረብ ኤሚሬትስ እና በዩናይትድ ስቴትስ መካከል የተደረገ ሲሆን በአቪዬሽን አስተዳደሩ ለአሜሪካ አየር መንገዶች በተከለከሉ የአየር ክልሎች በኩል አልፏል ይላል። ምንም እንኳን ሚኒስትሩ የኢቲሃድ ኤርዌይስ ስለ ጉዳዩ መስከረም 2022 እና ህዳር 2022 ቢያሳውቅም አየር መንገዱ ግን ከጥር እስከ ሚያዝያ 2023 ባለው ጊዜ ጄት ብሉን መለያ ተጠቅሞ በረራዎችን ማድረጉን መግለጫውን ይጠቁማል። የአሜሪካ ትራንስፖርት ሚኒስቴር በዩናይትድ ስቴትስ ለተመዘገቡ የመንገዶች አውሮፕላኖች በየጊዜው ማስታወቂያ ያወጣል። አብዛኛውን ጊዜ የአየር ክልሎች ለበረራ የሚከለከሉትን ለአየር ጉዞ አመቺ አይደሉም አሊያም የግጭት ቀጠና ናቸው ተብሎም ሲታሰብ ነው። ባለፈው ጥቅምት ሚኒስቴሩ ለአውሮፓ ህብረት አቪዬሽን ኤጀንሲ በላከው መመሪያ አውሮፕላኖች በኢራን የአየር ክልል እንዳይበሩ እግድ መጣሉ ይታወሳል። በጥቅምት ወር ኢራን እስራኤል ላይ የሚሳኤል ጥቃት ማድረጓ አይዘነጋም። አየር መንገዶች የአሜሪካ የበረራ መለያዎችን የሚጠቀሙ በዩናይትድ ስቴትስ ትራንስፖርት ሚኒስቴር አሊያም በፌዴራል አቪዬሽን ባለስልጣን መመሪያም መገዛት እንዳለባቸው ተንታኞች ያስረዳሉ። ሚኒስትሩ ከቅርብ ጊዜ ወዲህ ከአሜሪካ የአየር ክልል ሕግ ውጭ የሚንቀሳቀሱ አየር መንገዶች ላይ ቅጣት እየጣለ ነው። የካናዳው አየር መንገድ ኤር ካናዳ ባለፈው መስከረም በዩናይትድ ኤርላይንስ መለያ በኢራቅ የአየር ክልል መብረሩ 250 ሺህ ዶላር ተቀጥቷል። ኤምሬትስ አየር መንገድ ደግሞ ከታህሳስ 2021 እስከ ነሐሴ 2022 ባለው ጊዜ የጄት ብሉ መለያን ተጠቅሞ ከተፈቀደለት የበረራ ከፍታ በላይ በባግዳድ የአየር ክልል በመብረሩ 1.5 ሚሊዮን ዶላር መቀጣቱ የሚታወስ ነው። ይህንን ቅጣት ተከትሎ ኤምሬትስ አየር መንገድ ፓይለቶቹ ከተከፈተው ከፍታ መጠን በታች ለመብረር የተገደዱት በከባድ የአየር ሁኔታ ምክንያት ነው የሚል ምላሽ ሰጥቶ ነበር። ውድ
ውድ የኢትዮ ሞኒተር ተከታታዮች፣ ስትከታተሉ የነበራችሁ የዕለቱ መረጃችን ነው። አብራችሁ ስለነበራችሁ ከልብ እናመሰግናለን።